ምኒልክ ወንድም የዚያ ተከታይ፣ ጨበላይ ወንድም የዚያ ተከታይ፣ እጅጉ ተወንድም የዚያ ተከታይ፣ የአፄ ቴዎድሮስ ወንድም የዚያ ተከታይ፣ በትሩ መብረቅ ዱካው አይታይ።
የአድዋ ድል ጀግኖች ታሪክ ተነግሮ የማይጠገብ፣ ታሪኩም ያኔ ብቻ ሳይሆን ዛሬም እንደ አዲስ የኩራት ምንጭ፣ ያልሸነፍ ባይነት ማሳያ መሆኑን በአማራ ክልል አዊ ብሔረሰብ አስተዳደር ዞን የሚገኙ አባት አርበኞች ይናገራሉ።
የኢትዮጵያ ጀግና ጀግናው አርበኛ።
ያልታሰበው የሆነበት፣ ለዘመናት የበላይ ነን ብለው ያስቡ የነበሩ ነጮች የሀፍረት ካባን የለበሱበት መሆኑ ድሉን ከኢትዮጵያውያንም በላይ ለመላው ጥቁር ሕዝቦች ያደርገዋልም ነው የሚሉት።
ለብዙ ጊዜ የምናወራው፣ ለብዙ ጊዜ ተወዳጅ ሆኖ ታሪኩ እንዲነገርም እያመቱ እንዲከበርም እንድናነሳውም እንድናወሳውም የተደረገው ከነሱ ተነስተን ነው። ታሪኩ ለብዙ ጊዜ አሁንም እንደገና የልጅ ልጅ ተረክቦት ያስከዳል ተብሎ አሁን እንደ ክልልም እንደ ፌዴራልም ይህንን እንግዲህ አስበውልን እንቅስቃሴያችንን አሁን ሀሳባችንንም ሞቅ አድርገነው አሁን ተወዳጅ የሆነው አባቶቻችን ትልቅ ተጋድሎ ያደረጉት ታሪክ እኛን ጨምሮ እያኮራን ያለ መሆኑን በጣም ተደስተንበት ነው ያለን።
አገሬ በጣም ደስ ይለኛል። አገሬ በጣም ኮርታ ብትኖር ደስ ይለኛል። ታኮራሻለች፣ ኩሩ ናት አገሬ። እኔም ደግሞ በዚያው ላይ ተዋርሼ ብዙ ጊዜ ለእናት ሀገሬ ተዋግቼላታለሁ። ተዋግቼ እነ ካራማራን ድረስ ሶማሊያ ድረስ ባለኝ አቅም ጀግናው ለሀገሩ ሞት አይፈራም አሉ የሚለውን ዘፈን ዘፍኜ እስከዚሁ ደርሻለሁ እስካሁን። እና አሁንም ጀግናው ለሀገር አሁን ሞት አይፈራም።
አድዋ የአገው፣ የአማራ ወይንም የኢትዮጵያ ብቻ አይደለም። የመላ ጭቁን ሕዝቦች አፍሪካውያኖች ሁሉ ድልና ሕይወት ነው፣ መሰረት ነው። የሕይወት መሰረት የጣለ ትልቅ የጦር አባጋዞች ማንነታቸውን የገለጹበት ነው። ኢትዮጵያ በእውነት አንድነቷ በጸና፣ የመሪዋን ቃል በምትቀበልና በምታከብርበት ጊዜ ነፍስ ያወቀ፣ አቅም ያለው፣ ጤነኛ የሆነ ሰው ሁሉ ጠላቱን ድል ለማድረግ፣ የጠላቱን ውሎ ለመመለስ ያልተዘጋጀ፣ ያልወጣ፣ ያልዘመተ የለም።
አድዋ ላይ ኢትዮጵያውያን በፈረስና ጦር ከዘመኑም በላይ ሁሌም የሚጠቀስ ታሪክ አስመዝግበዋል። ለኢትዮጵያ ስጋት የፈጠረውን፣ ኢትዮጵያን ሊያፈርስ ሊገዛ የመጣውን ጠላት ከመሪው የመጣለትን ጥሪ ተቀብሎ ልዩነቱንም ችሎ ሀገር ማዳን በአድዋ ይመሰላል ይላሉ አባት አርበኞቹም።
የማይወደውን ጠላቱን ከሰንጋ ፈረሱ ጋራ፣ ከጭነት ከስንቅ ፈረሱ ጋር ሆኖ፣ ጋሻውን ይዞ ጦሩን ይዞ ከማንኛውም ኢትዮጵያዊ ጋር ተዋድቆ ድል መጥቶ የጦር አባጋዞቹ በአሸናፊነት ወጥተው የመጡበት፣ ማንም አገው ከስራ በጦርነት ላይ በሚገባበት ጊዜ አሸናፊነቱ ውጤቱ እጅግ የሚያኮራ ነው።
አድዋን ለዛሬ መሰረት ለማድረግ ሀገርንም ለማጽናት ስራዎች ተጠናክረው መሰራት እንደሚገባቸው በአማራ ክልል የአዊ ብሔረሰብ አስተዳደር ዞን አርበኞች ይናገራሉ። ይህንን ታሪክ መሰረት በማድረግም በተለያዩ መልኮች የተፈጠረውን መከፋፈል ወደ አንድ ለማምጣት አድዋን መነሻም መድረሻም ልናደርግ ይገባል ሲሉ መልእክታቸውን አስተላልፈዋል።
ያለፉ አባቶቻችንን ያክል አንድነት በምንም ታምር የለም። ይህ ምንድን ነው? ያልሆኑ ትርክቶች በኢትዮጵያ ውስጥ ተሰርተዋል። በዚህን ጊዜ የነበረው ትውልድ ማንኛውንም ኢትዮጵያዊ ከጫፍ እስከ ጫፍ ወንድሜ ነው፣ ኢትዮጵያዊ ነው ብሎ ነው እንጂ ተከፋፍሎ በቋንቋ ሲዋጋና ሲባላ የሰማሁበት ጊዜና ታሪክም የለም።
ይህን ጠቡን ምን አመጣው? የማያመጣው ነገር የለም። ዓለም ነው ሀገራችን፣ ገነት ነው። ወጣቱ እንዲሁ ተስማምተን ብንኖር ልጆቻችን ያስረከብነውን ሴቶቻችን ያስረከብነውን ግር እጅ ሽባ ሆኖ በቀላል አይደለም ይቺ ሀገር የምትኖረው። ይሻላል ተስማምተን እንድኖር። አድዋው ደግሞ ስምምነት ነው የሚፈልገው። አድዋ ስምምነት ይፈልጋል፣ መስማማት ይፈልጋል፣ አለመጣላት ይፈልጋል። የጥንት የአባቶቻችን ስለሆነ ጥሩ ነገር ሆኖ እንድንኖር ለልጆች ያስተላልፋለሁ።
አድዋ ከ129 ዓመታት በፊት በኢትዮጵያውያን ጀግኖች የተመዘገበ፣ ለመላው ጥቁር ሕዝቦችም ኩራት የሆነ የድል በዓል ነው።